አሎ።
ሰላም አደርክ?
አለን፣ ደህና አደርክ ክብሬት?
አለን። በሰላም ደረስክ?
አዎ፣ በሰላም ኤምባሲ ደርሻለሁ፣ ገብቻለሁ።
እሰይ እሰይ ወንድሜ፣ እንኳን በሰላም ደረስክ። ዋናው ኤምባሲው ላይ መድረስ ነው።
አዎ፣ ዋናው እሱ ነው። አመሰግናለሁ።
ሰመሐላህ በአንድም ይሁን በሌላ መንገድ ይሄ ቪዲዮ ሰውየው ጋር ቢደርስ imagine ምን ሊያደርገው እንደሚችል፣ ሊገጨውም ይችላል። ሰውየው ምን ሊያደርገው እንደሚችል ማለት ነው። አስቡት ዝም ብላችሁ። ስለዚህ ምን ማድረግ ነበረብኝ እኔ? ወንድሜ፣ ይሄ ቪዲዮ ወደ ሌላ ሰው እንዳትለቀው፣ ወደ ሌላ ሰው እንዳታስተላልፈው፣ እኔም አሁን አልለቀውም፣ ተረጋጋ፣ የደረሰብን ችግር በደንብ አስረዳኝ ብዬ ነገርኩት። እያንዳንዷን ነገር አስረዳኝ። Okay፣ አሁን ይሄንን ቪዲዮ ከመለቀቁ በፊት በመጀመሪያ ደረጃ አንተ ከዛ ቦታ መውጣት መቻል አለብህ። እዛ ቦታ ላይ ሆነህ ቪዲዮ መለቀቅ የለበትም። በአንድም ይሁን በሌላ መንገድ ይሄ ቪዲዮ ሰውዬህ ጋር ቢደርስ ሊገድልህ ይችላል። እዛ ቦታ ላይ ለእከሌ እኮ እንደዚህ እንደዚህ አድርጌ ልኬ ቲክቶክ ላይ ለቀዋለች አለኝ። ማንን ለምን ላከው? I think ናዲያ የሚል የቲክቶክ ገጽ መሰለኝ ካልተሳሳትኩ። በእርግጥ እሷም ለመጥፎ ነገር ብላ አይመስለኝም እንደዛ የለቀቀችው። ግን አንዳንድ ጊዜ መቸኮል ጥሩ አይደለም። Anyways፣ ከዛ በኋላ አንድ አረብ ተባበረውና ያ አረብ ወደ ከተማ ይዞት እንዲሄድ ተደረገ። ያ አረብ ከተማ ካስገባው በኋላ ደግሞ ወደ 50 ኪሎ ሜትር አካባቢ ከተጓዘ በኋላ already እስከ ጠዋት ድረስ live የገባሁበት ሰዓት ንጋት ላይ ታስታውሳላችሁ። እስከ ጠዋት ድረስ አልተኛሁም ነበር። መጨረሻ ላይ ከወንድም ታጠቅም ጋር ተገናኘንና ወንድም ታጠቅም መረጃው ለኤምባሲዎቹ እንዲደርሳቸው አደረገ። ልጁም ከዛ ከነበረበት ከተማ ቀጥታ ወደ ኤምባሲ እንዲሄድ ነገርኩት። በዛ መሰረት ታክሲ ይዞ ቀጥታ ወደ ኤምባሲው ሄደ ማለት ነው። አሁን ኤምባሲዎች ተቀብለውታል። የሪያድ ኤምባሲ ተቀብለው ያለውን ነገር እየጠየቁት ነው። ከዚህ በኋላም ያለው ደግሞ ያው በሰላም ዞሮ ዞሮ ኤምባሲ ላይ ደርሷል። ዋናው ፍላጎት የነበረው እኔ ያለ ምንም ችግር ያለ አንዳች ነገር ይሄንን ወንድማችን የኢትዮጵያ ኤምባሲ ላይ እንዲደርስ በደሉን ችግሩን በባለፈው ጊዜ እንደምታስታውሱት አንዲት ኢትዮጵያዊ ዜጋ እህታችን በሳውዲ አደባባይ ላይ ስትጎተት፣ አሰሪዎቿ በጉልበት ሲጎትቷት፣ ጎትቶ መኪና ሊያስገቧት ሲሉ በጣም የብዙ ሰው ልብ የነካ አንድ ቪዲዮ ተመልክታችሁ ነበር። ያንንም ቪዲዮም እነ ወንድም ታጠቅ ተሯሩጠው ከኤምባሲው ጋር ያው ካሳ እንድታገኝ ተደርጓል። ያቺ እህታችን ካሳ አግኝታ የሞራል ካሳ ተሰጥቷት ኤምባሲው የሚደረገውን አድርጓል። በዛም ነገር በጣም እናመሰግናለን። አሁንም በተመሳሳይ ይህንን ወንድማችን ተመሳሳይ በደል ነው የደረሰው። ተመሳሳይ በደል ስለደረሰበት እስከ ዛሬ ለደረሰበት ችግር፣ እስከ ዛሬ ለደረሰው በደል፣ okay፣ የሞራል ካሳ፣ የጉልበት ካሳ፣ የሁሉም ነገር ታስቦ
በሳውዲ አረቢያ በአሰቃቂ ሁኔታ የሚያሰቃየው አሰሪው ወጣት ኢትዮጵያውያን። ይሄም ልጅ እንግዲህ መጀመሪያ ሲመጣ ሹፍርና እሰራለሁ ብሎ ሁሉ ነገሩን ጨርሶ ከኢትዮጵያ መጥቶ ነበር። በመጣበትም ሰዓት አሰሪው ተቀብሎ ወደ ገጠር ቦታ ወስዶ ግመል ጠባቂ አድርጎታል ማለት ነው። በዚህን ሰዓትም እንግዲህ ግመል እየጠበቀ ያለ የሚፈልገውን ነገር ስጠኝ ሲለው፣ ደሞዜንም ስጠኝ ሲለው በዛን ሰዓት የሚሰጠው ግርፊያ ሁል ጊዜ ይደበድበዋል፣ በጣም ያሰቃየዋል ማለት ነው። ይሄም ልጅ በጣም የመጨረሻ ሲመራው ቪዲዮ ቀርጾ ለቢሬክስ ልኮለታል። ቢሬክስም እንግዲህ ይሄ ልጅ ክፉኛ እንዳይደርስበት፣ ይሄም ቪዲዮ የሆነ ቦታ ካየው እንዳያሰቃየው በማለትም ቪዲዮውን ወደ ሚዲያ አላወጣውም ነበር። ይሄ ልጅ አሁን ጉዳዩ ከምን ደረሰ? አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች፣ ሰላም እዝነት አይለያችሁ፣ ፍቅር አይለያችሁ እያልኩኝ ሰላም ለኢትዮጵያ ይሁን እያልኩኝ ውድ ኢትዮጵያውያን፣ ውድ ኤርትራውያን ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ ዛሬ ይዤላችሁ የመጣሁት social media ላይ እንደምታዩት የኛ የኢትዮጵያውያን ማያልቀው እንግዲህ ፈተናና በደል ማለት ነው። በየቦታው በየቦታው ስቃይ ነው፣ በየቦታው ሞት ነው፣ በየቦታው የሚታየው ነገር የኢትዮጵያኖች ሰቆቃ ነው ማለት ነው። ስደት ብሎ በሚወጡበት ሰዓት እንግዲህ ሪዝቅ ፍለጋ የወጡበት ነገር ግን የሚያጋጥማቸው ከፈተና ፈተና አልፎ ግማሻቸው ሞት ሊደርስባቸዋል፣ ግማሻቸው ደግሞ ያላሰቡት ሰቆቃነት ይደርስባቸዋል ማለት ነው። ይሄ ሁሉ ፈተና ግን ለራሴ ሰርቼ አልፍልኛል፣ ቤተሰቦቼንም ሰርቼ እለውጣለሁኝ፣ ሀገሬንም ሰርቼ እለውጣለሁ ብሎ የመጡበት ይሄ ሁሉ ፈተና ነው ማለት ነው። ሆኖም ግን social media ላይ ሰሞኑን እንዳያችሁት ቪዲዮ አሰሪው በጣም በክፉኛ ሲደበድበው ታይቷል። ልባችንም እውነት ለመናገር በጣም በጣም ሰብሮናል ማለት ነው። እና ያው ሁሌም ልባችን እንደተሰበረ ነው። ይሄ ግን አዲስ ሆኖ ሳይሆንም ነገር ግን ልጁ ሁኔታ ሁሉ ነገሩ ወላሂ በጣም ነው አንጀት የሚበላው። ሲደበድበው ራሱ ምን ሲለው በዛ ጫካ ቦታ፣ በዛ ደግሞ ሰው ማይደርስበት ቦታ ሜዳ ላይ ነው፣ አሸዋ ነው። በዛ ቦታ ደግሞ ብላችሁ ራሱ አንድ እንደ ወፍ የሚደርስላችሁ የለም ማለት ነው። ስለዚህ ይሄ ልጅ መጀመሪያ ሲመጣ፣ ከሀገሩ ሲመጣ ሁሉ ነገሩን ጨርሶ ብሩን ከፍሎ ደፍቶ ነው። ብር ሲባል ቀላል ብር አይደለም፣ እንደምታውቁት ተከፍሎ የሚመጣው ማለት ነው። ይሄን ሁሉ አድርጎ መጥቶ ነገር ግን ሹፍርና ሊሰራ ነበር የመጣው እሱ።